ገባ በሉ እስኪ፣ እኔም ጥይቴን ልተኩስ። መከላከያ ብቻ ምን ጥይት ይተኩሳል? እኔም ተኩሳለሁ እንጂ እዚህ እኔም ለነ አሉላ ሰለሞንና ለተላላኪዎቹ እዚህ ልተኩስ እንጂ። ቶሎ በሉ፣ ገባ በሉ። ምንም እኮ እኔ ቀድሜ ነው፣ እንኳን ደስ አለ የሚባል ነገር የለም። እኔ መቀሌ ሰበር ዜና እንደምንናገር ነግሬያችሁ አልነበረም እንዴ? ሸኖ ተያዘች፣ ደብረ ሲና ተያዘ። ቪዲዮን ተመለሱና አዳምጡ። እኔ አይደንቀኝም ይሄ፣ ምክንያቱም በ20 ቀን ውስጥ መቀሌ እንደምንገባና ስለ ወልዲያ ስለ ደሴ መለቀቅ እንደምናወራ እርግጠኛ ነኝ ብዬ ተናግሬ የለም? እስኪ ማን ነው የፖለቲካ ተንታኝ? ማን ነብይ ነው እንደኔ ያለው ነገር የሆነው? እንደኔ የተናገረው ነገር የሆነ አለ? መቼም ትክዳላችሁ። የድል ቀማኛዎች መዓት ናቸው ብዬ ነበረ የሚሉ መዓት ናቸው። ግን እኔ በመረጃና በቪዲዮ ስላለኝ ደብረ ብርሃን ሊለቀቅ ነው፣ ሸዋሮቢት ሊለቀቅ ነው ተብሎ ከበሮ ሲመታ አዲስ አበባ ሊገባ ነው ስል እኔ ከ20 ቀን በኋላ የወልዲያ መለቀቅና የላሊበላ መለቀቅ የኮምቦልቻ መለቀቅ እንጂ የአዲስ አበባ መያዝ አያስደነገጠኝም ብዬ በተደጋጋሚ ሶስት አራት ቪዲዮ ሰርቼ ነበር። ምክንያቱም እኔና አቢቹ በስነ ልቦና እንናበባለን፣ በንጹህነታችን ኢትዮጵያን እንወዳለን። እኔም እሱን የምወደው እንደኔ ኢትዮጵያ ለኢትዮጵያ ለመቀላት ዝግጁ መሆኑን ስለማቅ እኔም ማስበው ስነ ልቦና እሱ ውስጥ እንዳለ ስለሚገባኝ ነው። የአገር መከላከያ ሲያፈገፍግም በደንብ ነበር የሚገባኝ። ተሸንፎ ወያኔ አሸንፋ እንዳልሆነ ይገባኛል። ምክንያቱም ከመቀሌ የወጣንበት ስህተት ስለነበረ ሰራዊቱ መደራጀት፣ ትጥቅ ማሟላት፣ እስከዛ የመከላከል ስራ መስራት ከንቱ ኪሳራ እንዳይከፈል ኪሳራን የመቀነስ ስራ ስትራቴጂ ስለነበረ ጠላት ሁለቱን ኮሪደሮች መስበር ካልቻለ ወደ መሃል ቀጭን መንገድ ይዞ ቢመጣ የትም መድረስ እንደማይችል በደንብ ስለማቅ ደንግጬም አላቅም አዲስ አበባ ይገባሉ ብዬ። ምክንያቱም የአገር መከላከያ ሰራዊት ያለውን አቅም በደንብ አውቃለሁ። TPLFን የመደምሰስ አቅም እንዳለው አውቃለሁ። ማጥቃትና መከላከል ከንቱ ኪሳራ መከላከል በጣም ቀላል ነው። ጠላትን ምሽግ እያሰርክ ምሽግ እያሰርክ እየመታ ሲመጣ እያፈገፈክ ምሽግ እየመታ ምሽግ እየሰጠ ራስን እያደራጀ ራስን እያጠናከርክ ጠላትን እስከምታጠቃ አቅም ላይ እስከምታደርስ የማዳከም ስራ ትሰራለህ። ምክንያቱም ወልዲያን ሲለቁ የሆነ ብርጌድ ይጨርሳሉ። ኮምቦልቻ ሲለቀቅ የሆነ ክፍለ ጦር ያልቃል። ደሴ ሲገቡ የሆነ ክፍለ ጦር ያስፈልጋል። ዝም ብለው አበባ እየበተኑ አይደለም የመጡት፣ እየረገፉ ነው የመጡት። እየረገፉ በመጡ ቁጥር ወገን ደግሞ ምን ሲያደርግ ነበረ? በማሰልጠኛ በሺዎች የሚቆጠር ወታደር ያሰለጥን ነበር። ልዩ ኃይልን ያሰለጥን ነበረ። ኢኮኖሚ ይሰበስብ ነበር። መሳሪያ የጎደሉትን ዘመናዊ ትጥቅ ያሟላ ነበር። ገባው አዲስ አበባ ሲሉ ባቡሩ መጠምዘዝ አለበት ብሎ ወደ መቀሌ እንደሚያዞር ቀጥታ ይገባኝ ነበር። ስለዚህ ዛሬ ወልዲያ፣ እነዚህ የተያዙ ቦታዎች እንደ ድል እንቆጥራለን። እንደ ፈንጠዝያ ግን አንቆጥርም። እንደ ፈንጠዝያ አንቆጥርም። አንዘናጋም፣ አንዘናጋም። እንደ ፈንጠዝያ አንቆጥርም። ምክንያቱም ወያኔ በኢትዮጵያ መከላከያ አቅም እኩል ሆና ሰበር ዜና ሊባል አይቻልም። ወንበዴ ቡድን ነው የነሱ አቅም። ያኔ በ15 ቀን ያ ሁሉ ትጥቅና መድፍ ታጥቀው የሀገር መከላከያ ሰራዊት በ15 ቀን 700 ኪሎ ሜትር ከሁመራ ግንባር መቀሌ በ15 ቀን ገብቷል። ዮናስ፣ የትኛው መከላከያ ወረኛ እድሜ ለፋኖ። እሱ የ TPLF ተኩላዎች እንደዚህ እንደምትሉት አውቃለሁ። መከላከያ፣ ፋኖ፣ ልዩ ኃይል ሁሉም የኢትዮጵያ ሰራዊት ነው። ዘረኞች በመንደር ለመከፋፈል የምታደርጉትን ነገር እሱ ማንም አይሰማችሁም። ዝም ብላችሁ ነው የምትበጠረቁት። ፋኖ መድፍ የለውም፣ ፋኖ ታንክ የለውም፣ ፋኖ አይሮፕላን የለውም፣ ፋኖ ድሮን የለውም። በላይነሽ አመዴን የለውም ፋኖ።
በየቦታው በድሮን እየተቀጠቀጠ የሚረግፈው ፋኖን ስም ለማጥፋት፣ ፋኖን ከመከላከያ ጋር ለማዋጋት የምትፈልጉ ቶክላዎች እኛ እናውቃችኋለን። የማያውቃችሁን ልታደናብሩ ትችላላችሁ። የማያውቃችሁን ልታጭበረብሩ ትችላላችሁ። ፋኖ የመከላከያ ጠላት አይደለም። ፋኖ ለመከላከያ ቀኝ እጁ ወይ ግራ እጁ እንጂ እናንተ እንደምትከፋፍሉት አይደለም እዛ መሬት ላይ ያሉት። ምክንያቱም በአንድ ጉድጓድ እየተቀበሩ ነው። በአንድ ጉድጓድ አብሮ እየነደዱ ነው። በአንድ ጉድጓድ ድል እየተቀናጁ ነው። እዚህ ፌስቡክ ላይ የምትበጠረቀው ውሸታም ፈሪ በጭባጫ፣ አንተ ጦር ሜዳ አካባቢ ብትሄድ ታንክ ሲጮህ ተቅማጥ ያመልጣል። እርግጠኛ ነኝ። ታንክ ሲጮህ ተቅማጥ ያመልጣል። የትኛው መከላከያ ብለህ የምትንቅ፣ መከላከያን ከናቅ አንተ የኢትዮጵያ ጠላት ነህ። ከመከላከያ በላይ የትኛውም ኃይል ኢትዮጵያ ውስጥ ሊፈጠርም እንዲፈጠርም አይፈቀድም። ሊፈጠርም አይችልም፣ እንዲፈጠርም አይፈቀድለትም። ከመከላከያ በላይ ያ ኢትዮጵያን የሚወድ ኃይል፣ ኢትዮጵያ ሀገር እንድትቀጥል የሚፈልግ ኃይል ከፋኖ መከላከያን ማጠናከር ነው ለሱ አስተማማኝ የሚሆነው እንጂ የሰፈር ጊዜያዊ ጦር ከሀገር መከላከያ ጦር ይበልጣል ብሎ የሚንቅ የጁንታ ተላላኪ ብቻ ናቸው። በስመ አማራ፣ በስመ ኦሮሞ የሚነግዱ ውሸታሞች። ውሸታሞች። የሀገር መከላከያ ሰራዊትና ፋኖ አንድ ላይ ቆሞ እኮ እየተናገሩ አይተናቸዋል። አብረን ነው ተናበን ጠላት እየደመሰስን እያሉ ነው። አንተ በፌስቡክ ላይ የምትበጠረቀው ሌባ ማለት ነው። ለማንኛውም ወደ ገደለ ልግባ። የትግራይ ህዝብ አሁንም በወያኔ ወልዲያ፣ ኮምቦልቻ ያ ሁሉ መሬት እየጋለበ እየተገረፈ እየለቀቀ ለስትራቴጂ ነው፣ ለስትራቴጂ ነው። ማመድ ስልጤው ይሄ ተላላኪ አህያ ማለት ነው። ትናንትና ሰማው ነበረ። አብይ አህመድ ወልዲያም ነፃ ነው፣ ኮምቦልቻም ነፃ ነው፣ ደሴም ነፃ ነው። ታንኮቹንና መድፎቹን ጥላችሁ የምትሄዱት ታዲያ ሽልማት ነው ጥላችሁልን ሄዳችሁት? እናንተ እየለቀቃችሁ ከሆነ፣ ለስትራቴጂ የምትወጡ ከሆነ፣ የተቃጠለው ታንክ የነደደው መድፍ ጥላችሁ አቁማችሁ ትሄዳችሁ ታንክ ለመከላከያ ስላዘናችሁልን ነው ጥላችሁ የወጣችሁት እ? እንኳን ታንክ መንቆርቆራ የምትሰርቁ ሌቦች ታንክ ሳትለቁ በሰላም እናንተ ምሽግ ለቃችሁ ሄዳችሁ። የትግራይ ህዝብ ወያኔ ጌታቸው አሰፋ እንኳን አልሞተም፣ ለስትራቴጂ ነው የቀበርነው ይመጣል ብለው የትግራይን ህዝብ እንደሚያታልሉ እርግጠኛ ነኝ። ይሄን ከዋሹ ማለት ነው። እየተገረፉ እየተለበለቡ አይቀጡ ቅጣት እየረገፉ የትግራይን ህዝብ ትውልድ አልባ አድርገው ከንቱ ከማ ጋር ነው የምንደራደረው መንግስት እንደሆነ ፈርሷል ያሉ ሰዎች አሁንም የትግራይን ህዝብ አዶንቅረው ጭንቅላቱን ቀይረው በርዘው ጌታቸው አሰፋም ስዩም መስፍንም አቦይ ፀሐዬም ለስትራቴጂ ነው የሞቱት እንጂ አልሞቱም ብሎ ትግራይን ህዝብ እያታለሉ እንደሆነ ነው የሚገርመው። አልሞቱም። ብረት ድስትና ሽሮ ሰርቆ የሚሄድ ሰራዊት ታንክና መድፍ ጥሎ ሄደ ብሎ የማፈግፈግ ስልት ነው ያደረግነው ብሎ የትግራይን ህዝብ ማታለል ይፈልጋሉ። የሚያፈገፍግ ሽሮና ብረት ድስትና መንቆርቆራ ሰርቆ በከባድ መሳሪያ እየነደደ መኪናዎች ውስጥ እያየን መድፍና ታንክና ቢኤም ጥለህልን ትወጣለህ? እንዴት ነው የትግራይ ህዝብ ላይ እንደዚህ? ትግራይ ህዝብ ምን ነካው? ምን ነካው? እንደ አረጋዊ በርሄ አይነት ሰው የተፈጠረባት ማህበረሰብ ምን ነክቶት ነው በእነዚህ አዛውንቶች አራትና አምስት በማይሆኑ አዛውንት አንቆ ለኢትዮጵያ መንግስት ሰጥቶ ራሱን መገላገል አቅቶት ትውልዱን የሚያስጨርሰው?
ከዚህ በላይ ምን አይነት ነው? አዲስ አበባ አፍንጫ ስር ደርሰው ወደ መቀሌ ተመልሰው ነው ድጋሜ የማፈግፈግ ስልትና ስትራቴጂ ውጊያ እንቀይሳለን ብለው ትግራይ ህዝብ የሚያታልሉት? ምን አይነት የትግራይ ህዝብ በቃ ይሄን አለ TPLF። እኔ በጣም ነው የሚያሳዝነኝ። ህዝቡ የኛ ነው፣ አገሩም የኛ ነው። 10 የማይሞሉ አዛውንቶች እድሜያቸውን ጨርሰው በልተው እነሱ የሰረቁትን አዲስ አበባ ያለውን ንብረታቸውንና ከአገር እንዴት እንደሚወጡ ነው እንጂ የትግራይ ልጆች የሚያስጨርሱት ለትግራይ ህዝብ አዝነው አይደለም። 30 ዓመት ኢትዮጵያን ሲገዙ ትግራይን ዞር ብሎ መቀሌ አድሮ አቅም በ charter plane መቀሌ ሄደው ማታ በ charter plane አዲስ አበባ የሚገቡ ሰዎች ነው የነበሩት። ዛሬ ትውልድ አልባ ትግራይ ወጣት የሚናፍቃት፣ ወጣት ማየት የሚናፍቃት ክልል እኮ ነው የሆነችው ትግራይ። ሰው ከደብረ ብርሃን ተመልሶ ወልዲያን ድረስ ያ ሁሉ መሬት ለቆ እና እየጋለባችሁ ነው የመጣችሁት። ምንም እናንተ ደመሰስን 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 የአብይን ጦር ስትሉ እናንተ ብረት ነው የለበሳችሁት። እንደው አንድ ጥይት 100 ጥይት ተተኩሶ አንድ ጥይት ከእናንተ ውስጥ ሳይሞት ነው የመጣችሁት። የአብይ ሰራዊት እንደዚህ እጁን አጣሞ ነበረ ዝም ብሎ የሚሮጥላችሁና እናንተ እየደመሰሳችሁ ደብረ ብርሃን የደረሳችሁት ወይስ ምንም ሳትተኩሱ ጥይት ሳታባክኑ ነው ደብረ ብርሃን የመጣችሁት? ከደብረ ብርሃን ያ ሁሉ እልቂት ጨርሳችሁ እንደገና መቀሌ ተመልሳችሁ ነው ሌላ ስትራቴጂያዊ የትግል ስልት እንቀይሳለን ብላችሁ የትግራይ ህዝብ ላይ የምትቀልዱት? የትግራይ ህዝብስ ይሄን ይቀለድበታል? በቃኝ አይልም። ከመቀሌ ተነስቶ በቃኝ በቃኝ፣ ከዚህ በኋላ በቃን፣ በቃ ኢትዮጵያ ህዝብ ቢያሸንፈን ከዚህ በላይ ልጆቻችን ከምድረ ገጽ መጥፋት፣ ትግራይ ህዝብን ከምድረ ገጽ እኮ እያስጠፋ ያለው ህወሓት ነው። ህወሓት እኮ ነው እያጠፋ ያለው። ለምኑ? ለ10 ሰው ለማይሞላ የስብሐት ነጋ ስርወ መንግስት ቤተሰብ፣ የአቦይ ስርወ መንግስት ቤተሰብ የትግራይን ትውልድ እንደዚህ ጭዳ አስደርገው በተራራ ላይ የአሞራ እራት ያስደርጋቸው። ሲመጡ ረገፉ፣ ሲሄዱ ይረግፋሉ። በድሮን በበላይነሽ አመዴ። የእኛ እኮ በበላይነሽ አመዴ እኮ ነው የሚመቱት። መኪና ጭኖ ወደኋላ ሲመለሱ በላይነሽ አመዴ። ምክንያቱም የሀገር መከላከያ ሰራዊት የጨረሳቸውን በቪዲዮ ተቀርጾ አይተላለፍም እንጂ እዛ ያሉት ሲነግሩን ትግራይ ውስጥ ግን ሰው ቀርተዋል እኮ ነው የሚሉ። ሰው ቀርተዋል ወይ? ትግራይ የምትባለው ውስጥ ሰው አለ። ግን ይሄ ሁሉ ትግራይ ወጣት እዚህ ቀርቶ ግን ትግራይ ውስጥ ሰው አለ እኮ ነው የሚሉ። ሊያጠቁ ሲመጡ በሺዎች ረገፉ። ሲጠቁ ገና እየሸሹ በበላይነሽ አመዴ መኪና ላይ አመድ ሆኑ። ግማሹ በአፋር አናብስቶች በፋኖና በመከላከያ ጥምር ጦር ተራራ ላይ የአሞራ ራት ሆኑ። በየዋሻው በየጥሹ ሜዳ ላይ ታይቶ ህዝብ እያዘነ የሚቀብረው ሺህ ነው። ጉድጓድ ውስጥ እየወደቀ የሚያልቀው ግን ሚሊየን እየሆነ ነው። ሚሊየን እየተቆጠረ ነው። ትግራይን ህዝብ ከቦ አስረው ዋጋ እያስከፈለ ያለው እዚህ ያለው ጁንታ ተላላኪ አሁንም አሸንፈናል፣ አዲስ አበባ እንገባለን ይላሉ። እንኳን እነሱ እኮ የእነሱ አህዮች እንኳን አላመኑም። አሁን እንኳን እነ ጸጋዬ አራርሳ እንኳን አላመኑም እኮ። የአብይ አህመድ ወታደር አልቆለታል፣ አዲስ አበባ ልንገባ ነው፣ አዲስ አበባን ከበናል፣ ከሳምንት በኋላ አዲስ አበባ እንገባለን ሲል የሚያጨበጭብ ኦሮሞ ሳምንት እኮ አለፈ ብሎ እንኳን አይጠይቅም እኮ። ሳምንት አለፈ፣ የትኛው ሳምንት ነው? ቀን የለውም እንዴ ብሎ እንኳን አይጠይቁ። ቀን የለውም ሳምንታችሁ ብሎ እንኳን አይጠይቁ።
እነሱ እኮ አዲስ አበባ ልንገባ ነው ብሎ የሚገሉትን ሰው እኮ ስም ዝርዝራችንን አውጥቷል። እኔ በ85ኛ ስም ዝርዝር ላይ ነው የተቀመጥኩት። አዲስ አበባ ሊገቡ ሂሳብ ሊያወራርዱብን ኢትዮጵያ እንዳንገባ list ውስጥ የተቀመጥነው ሰዎች እኮ አዲስ አበባን already አረጋግጠዋል እኮ ልንገባ ብለው። አዲስ አበባ ልንገባ ነው ብሎ እኛ ተመስገን ላሊበላ ልናከብር ልንገባ ነው። ይኸው ተዘጋጅተን ትኬታችንን ቆርጠን መቃብራችሁ ላይ ልንጨፍር ልንመጣ ነው። እናንተ አትገቡም ብላችሁ list ያወጣችሁን እናንተ ብትገቡ እኛ በአበባ ነው የምንቀበላችሁ። ምክንያቱም ዜጋ ናችሁ። የይቅርታ ሰዎች ነን እኛ። ገና ሳናሸንፍ list ኣችሁን አናወጣም። አሸንፈን እንኳን ይቅርታ እንሰጣችኋለን። እኛ የምንፈልገው 10 ሰው ነው በህግ ከትግራይ ህዝብ ውስጥ 10 ሰው፣ ደብረ ጽዮን፣ ጌታቸው ምላሱ፣ ጻርቃን፣ ወደ ወረደና የክፍለ ጦር አዛዦች በህይወት ካሉ እነሱ ናቸው በኢትዮጵያ ህዝብ በህግ የሚጠየቁት። ምስኪኑ የትግራይ ህዝብ ወጣት ህፃኑ ተታሎና በጉልበት ወደ ጦር ሜዳ ሄደው ወይም ደግሞ ልክ እንደነ ታደሰ ወረደ እንደነ ጻርቃን ድሮ ደርግን ሲጥሉ ተጋዳላይ ሽርጥ አድርጎ በበረባሶ መጥቶ ቅማል ተሸክሞ አዲስ አበባ ውስጥ ቅማላቸውን አራግፎ ልጆቻቸውን አሜሪካ አዲስ አበባ ፎቅ እንደተከሉ እኛም በተራችን አሁን የአብይን መንግስት ካሸነፍን እንደዛ አይነት ሀብታም እንሆናለን ብሎ የተታለሉ ህጻናቶች አሉ። እንደዛ ብሎ ያሰቡ። አሁን አብዛኛው ህፃን ምንድን ነው የሚያስበው? ልክ እንደነ መለስ ዜናዊ ሽርጥ ያደርጋሉ፣ ጸጉር ያሳድጋሉ፣ በረባሶ ያደርጋሉ። Style እንኳን አልቀየሩም። ህልማቸውም ያው ነው። አዲስ አበባ ከገባን ሳሞራ ያክል ፎቅ የሚኖራቸው፣ እንደነ ታደሰ ወረደ እንደነ ጻርቃን ሚሊዮነር እንደሚሆኑ፣ እንደነ አቦይ ስብሐት ነጋ ቤተሰብ ሀብታም እንደሚሆኑ እንደዚህ ነው ልጆቹ ህልም ያደርጉት። አዲስ አበባ እንገባለን ብለው ስላሰቡ አሁን ያኛው generation ሰርቆ በልቶ ሀብታም ሆኖ ልጆቹን ወደ ውጭ ልኳል። ይሄኛው ትውልድ ደግሞ ተጋደላይ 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 እምበር ተጋደላይ ብሎ አዲስ አበባ ገብቶ ድጋሜ ፎቅ ገንብተው ሀብታም የሚሆኑና ከሽርጥና ከሸበጥ ወደ ሱፍና ወደ ፓጃሮ ተቀይሮ ቦሌ ላይ drug የሚያጨሱ እኮ ነው የመሰላቸው። ይሄ ነው እኮ ህልማቸው። ይሄ ነው ህልማቸው። ይሄ ነው እኮ ያው ዮናስ የሚባለው አስቡት። ዮናስ የሚባለው ቅድም ስለ ፋኖ ነበረ የሚታገለው። አሁን የወያኔ ነገር እንጥርቅር ስላደረገው ዶማ ብሎ ሰደበኝ። ገብቶኛል። መጀመሪያም ቶክላ እንደሆንክ በጁንታ በአማራ ስም እንደምትነግድ ጁንታ እንደሆንክ ቀድመን ገብቶኛል። ገብቶኛል። መጀመሪያም እኔ አውቃቸዋለዋ። እኔ አይኔ ከወያኔ ላይ ለተላላኪ አማራ ለተላላኪ ኦሮሞ ጥይቴን ኢላማዬን ከ TPLF ላይ አላነሳም። እናንተ ስትደርቁ ቅርንጫፎቹ ብናኝ ናቸው፣ ይጠፋሉ። ብናኝ ናቸው። ለብናኝ ቦታ አልሰጥም። ግንዱን ነው ማጥፋት ያለብኝ። ቅጠሎቹ ረግፎ ይደርቃሉ። ለአማራ ተላላኪ፣ የኦሮሞ ተላላኪ አህዮች the same ታምራት ላይኔ the same የኦፒዲዮ ታጋዮች የነበሩ አህዮች ናቸው እነሱ። ግንዱን ነው ማጥፋት እንጂ ቅጠል ምን ትሆናለች? ቅጠል ምን ትሆናለች? ቅጠል ትበናለች። አሁን የኦሮሞ ተላላኪ አህዮች ታሪክ የረሱ፣ የ30 ዓመት የኦሮሞ ለቅሶ የረሱ፣ ኦነግ ባንዲራ እያለበሱ ሲገሉን የኖሩ፣ ዛሬ ኦነግን ባንዲራ ይዞ ከ TPLF ጋር የሚጨፍሩ ጸረ ኦሮሞዎች አዲስ አበባ ልንገባ ነው፣ አብይ አህመድ አልቆለታል፣ አብዮት ካሳዬ በኬንያ ሊፈረጥጥ ነው ሲል በኬንያ ነው የምፈረጥጠው። አሳያቸዋ። ሬንጀሩን ቀይሮ ግንባር ገባላቸው። አዬ ልጁ ያለውን ማድረግ የሚችል፣ ያለውን ማድረግ የሚችል የሚያደርግ ጀግና ሰው ነው። የአብቹን መጽሐፍ ጽፎ ነበረ አብይ አህመድ። የአብቹን መጽሐፍ የአብቹን ታሪክ በ nickname ኡ ጽፎ ነበረ። ራሱ ተናግሯል የአብቹን ታሪክ። ያንን የአብቹን ታሪክ መጽሐፍ ስጽፍ እሱ የአብቹን ታሪክ ላይደግም መጽሐፉን አልጻፈም፣ ደገመው። እንደዚህ አይነት ኦሮሞ ከየት ይፈጠራል? በመቶ ዓመቶች ከየት ይፈጠራል? አይፈጠርም እኮ። የአብቹን ታሪክ በመጽሐፍ ጽፎ በ nickname፣ ምክንያቱም እንደዛ ብሎ ከጻፈ በወያኔ ዘመን ሐሳብ ምንድን ነው ተብሎ ቃሊቲ እንደሚገባ ስለሚያውቅ በድብቅ ስም ነበረ መጽሐፉን የጻፈው፣ በድብቅ ስም። አብቹ ግን ዛሬ ያንን የጻፈውን መጽሐፍ በተግባር ጁንታው ላይ አረጋገጠ። አይቀጡ ቅጣት እየቀጣ እየለበለበ እየለበ ማን ጠቅላይ ሚኒስቴር ነው እንኳን ይኸው ከጀመረ ሳምንት ሊሆነው ነው። ወደ አዲስ አበባ አልተመለሰም። በረሃ ነው እያደረ ያለው። አይ አዲስ አበባ በአይሮፕላን ተጭና ነው እሱን ተከትላ የምትሄደው እንደምትሉ እነ የየዎች እና እነ ሀብታሙ እርግጠኛ ነኝ። አራራራራ አዲስ አበባን ማታ ማታ እየያዘ ግንባር እያሳደራት ነው። ማታ ጠዋት ጠዋት አምጥቶ አዲስ አበባ የሚያስቀምጣት ከቤተ መንግስት ወጥቶ አያውቅም ልትሉ ትችላላችሁ። እርግጠኛ ነኝ። ወይም ደግሞ ድብቅ ማታ በአይሮፕላን እየገባ ጠዋት ሳይነጋበት ተነስቶ ግንባር ይሄዳል እንደምትሉ እርግጠኛ ነኝ፣ እርግጠኛ ነኝ። ምክንያቱም ጥላቻችሁ የእናንተ የምንም አይደለም የኦሮሞ ጥላቻ እንደሆነ ስለማቅባችሁ ማለት ነው። የእናንተ መቼ ከብዶኝ፣ የእናንተ መቼ ደንቆኝ፣ ኦሮሞ ነኝ እያለ ጀግና ሲፈጠር ጀግና ራሴ ልግደል የሚል ስታይ ብቻ እሱ ነው የሚያበሳጨው፣ ጨጓራን የሚያሳምም። ዳግማዊ አብቹ ነው። ዝም ብሎ ስምን መልአክ ያወጣዋል ይባላል። ስም መልአክ ያወጣዋል ሲባል አብቹ ተብሎ ስሙም የተጠራው የአብቹን ገጸ ባህሪ መጫወት ካልቻለ ያ ስም አይመጥነውም። ጠቅላይ ሚኒስቴሩ ግን የአብቹን ታሪክ በመጽሐፍ ጽፎ ነበረ በ nickname። ሂዱና ሚዲያ ላይ አንብቡት። ያንን የአብቹን ታሪክ ገጸ ባህሪ ተላብሶ ወያኔ ላይ ተውኖታል፣ ተሳክቶለታል። አበባ ስጡልኝ፣ አበባ ስጡልኝ። I love you አብቹ። እኔ አሁን ዳግም አሁን ዛሬ ብሞት ይቆጨኛል እንዴ? በወያኔ መቃብር ላይ እንደዚህ መጨፈርህ ማስጨፈርህ፣ እኔ በሕይወቴ በዘመኔ ኢትዮጵያ ከሞት የምትድነው ወያኔ ስትሞት ነው ብዬ ስለማምን፣ እናንተ እኮ ታሪክ ትረሳላችሁ። ዶክተር ቴድሮስ የ WHO ዳይሬክተር ሆኖ ሲወዳደር መቼ ኢትዮጵያ የሆነና ነው እሱ እንኳን ኢትዮጵያን ወክሎ አፍሪካ ሊወዳደር ለመቀሌ እንኳን አይሆንም ብዬ ስከራከር የሰደባችሁኝ እኮ እናንተ ናችሁ። እንዴት መስፍን የግል ጥልህን አሁን እኮ አፍሪካን ነው የሚወክለው፣ አሁን እኮ ኢትዮጵያን ነው የሚወክለው ብላችሁ አልሰደባችሁኝም? እስኪ የሰደባችሁኝ አንዳንድ ጽፉና ይቅርታ ጠይቁኝ ብለን ነበር በሉና። ብቻዬን ነው ዶክተር ቴድሮስን የተቃወምኩት በወቅቱ ቪዲዮዎች ያሉ። መቼ ኢትዮጵያዊ ሊሆን ብዬ፣ መቼ ኢትዮጵያ የሆነ ዶክተር ቴድሮስ ብዬ፣ ኢትዮጵያን በጅምላ መሸጥ የሚፈልግ ባንዳ ነው ብዬ ያኔ ሲወዳደር ብቻዬን ቪዲዮ አልሰራሁም። ስንቶቻችሁ ናችሁ ያኔ የሰደባችሁኝ? ምን ነካ መስፍን? የግል ጥል ነው እንዴ? ይሄ አፍሪካን ነው የሚወዳ። ቴድሮስ ጸጋዬ ሲመጣ አዲስ አበቤ ኢትዮጵያዬ ምናምን ሲመጣ ይሄ ተኩላ ነው፣ ይሄ እባብ ነው፣ ይሄ እባብ ነው፣ ኢትዮጵያን አይወዳትም፣ ውሸቱን ነው። የኦሮሞንና የአማራ ስስ ብልት የ27 ዓመት የከፋፍለ ግዛ ማኒፌስቶ መከፋፈያ ስስ ብልት ነው ይዞ የመጣው እንጂ ኢትዮጵያን አይወድም ቴዎድሮስ ጸጋዬ ብዬ ስናገር አልሰደባችሁኝም? አልሰደባችሁኝም? ዛሬ እነዚህ ሰዎች ኢትዮጵያ ምን እያደረጉ ነው? ፈርሳ ማየት የሚፈልጉ አካላቶች አይደሉም? ተበትና ማየት የሚፈልጉ አካላቶች አይደሉም? አይደሉም? በወቅቱ ግን ተናግሬያለሁ። እኔ የተከራከርኩባቸው point ኦች ፌስቡክ ከጀመርኩ ቀን ጀምሮ አንድ ቀን ከመንገድ ወጥቶብኝ አያውቅም። እግዚአብሔር ይመስገን አፍሬባቸው አላቅም። አፍሬባቸው አላቅም። አንድም ቀን ያልኳቸው የተከራከርኳቸው እነዚህ ጸረ ኢትዮጵያዊ ናቸው ያልኩት እነ ዘመድኩን በቀለ ሆነው ነው ያገኘኋቸው። ቁርጥ ቀን ቶሎሳ ኢብሳ፣ ቶሎሳ ኢብሳ፣ እስኪ እዚህ ውስጥ አላችሁ። ቶሎሳ ቶክላ ነው፣ ኢትዮጵያዊ አይደለም፣ አስመሳይ ነው። ፈንዱል የሚባለው ስሙን ቀይሮ ቶሎሳ ኢብሳ ብሎ ሲመጣ ምክንያት አለው በገዛ ስሙ ያልመጣው ብዬ ስላችሁ፣ አረ መስፍን ቶሎሳ ምርጥ ቅን ልጅ ነው፣ ጀግና ምርጥ ነው አላላችሁኝም? እባብ ነው፣ ውሸታም ነው፣ አስመሳይ ነው፣ ቀጣፊ ነው ብዬ አንድ ቀን ነው ቪዲዮ የሰራሁበት። ለምንድን ነው ቪዲዮ የሰራሁበት? ገና ቪዲዮ መስራት የጀመረው በእኔ ላይ በስልክ እየገባ ቶሎሳ ኢብሳ ሲለኝ እኔ ደግሞ የሰላሌ ልጅ ነው፣ የሰላሌ ሰው አይዋሽም፣ አያወላዳም፣ በኢትዮጵያዊነቱ አይደራደርም የሚል 100 እምነት ስላለኝ ፈዱል መሆኑን አላወቅኩትም ነበር። እንደውም ለህዝብ አንድ ጀግና ኦሮሞም ይኸው ወጥቷል ብዬ ያኔ ኦሮሞ ኢትዮጵያዊ ነኝ ብሎ የሚናገር በፌስቡክ ማየት ብርቅ ነበር። እኔ ነበርኩ እኮ ኢትዮጵያዊ community ው ጋር እንደ ፕሮፌሰር እየተጠራው በየ state ኡ ኢትዮጵያዊ ኦሮሞ ነኝ ብዬ ንግግር ሳደርግ የነበርኩት። ዛሬ ዶክተሮች፣ ፕሮፌሰሮች ምናምን መጥተው ኢትዮጵያዊ የሚሉ ስላገኛችሁ እንጂ በዲያስፖራ ደረጃ እኔ ብቻ ነበርኩኝ ዋጋ የከፈልኩበት። ያኔ ቶሎሳ ኢብሳ ሲል እኔ የሸዋ ሰው ነው ቶሎሳ፣ አብዛኛው አይወላውሉም፣ አይዋሹም፣ ቀባጣሪ አይደሉም፣ እንደዚህ አይነት እባብ አይሆኑም ብዬ ለህዝብ ያስተዋወቅኩት እኔ ነኝ። ከዛ ቪዲዮ መስራት ስጀምር መስፍን አለኝ እለዋለሁ። ከአዜብ መስፍን ጋር 2 ሚሊዮን ብር ሰርቀ መውጣትን መረጃ ደርሶኛል። ይህንን ለህዝብ ሳላጋልጥ ይቅርታ ጠይቅ አለኝ። ከዛ ይህንን ይቅርታ ብቻ ቃሉን ያልኩትን ልበል፣ እናትህ ትበዳ ብዬ ጆሮ ላይ ዘጋውና block አረኩት። ከዛን ቀን ጀምሮ የሱን page አዳምጬ አላቅም። ዛሬ ኦሮሞን ሲሰርብ ኖሮ ወያኔ ገደል ትግባ ሲል ኖሮ ወያኔ ገደል ስትገባ ምን ሆኖ መጣ? ወያኔ ሆኖ መጣ። ወያኔ ገደል ትግባ ብለው አስመስሎ ሲያወሩ የነበሩ ዛሬ የወያኔ ጠበቃ ሆኖ መጡ። ለምን? ከመቃብር መመለስ አለባቸው። ያኔ ሊከፋፍሉን ነበረ መሀል ላይ የተቀመጡት። እሱ ያኔ ኦሮሞን የሚሰድበው ከአማራ ለመለየት እንጂ አማራና ኦሮሞ አንድ ላይ እንዲሆን አልነበረም። ያኔ ኦሮሞ ፖለቲከኞችን የሚሰድበው አማራና ኦሮሞ አንድ ላይ እንዲሆን ሳይሆን አማራና ኢትዮጵያዊ መስሎ ኦሮሞን መስደብ መለያየት የተሰጠው target ነበር። አሁን ወደ ወያኔ ወደ መቃብር ስትገባ የመጨረሻው ቦታቸው ላይ መመለስ ስለነበረባቸው ተልኳቸው ማስፈጸም የሚችሉበት ቦታ ላይ ተቀመጡ። ደሩ ዛረሩም እሱ እነዚህን ቁም ነገር አድርጌ ላወራቸው አይደለም፣ ግን ህዝብ እንዴት እንደምትታለሉ የኢትዮጵያ ህዝብ እንዴት እንደምትደናገሩ ለመናገር ስለፈለግኩ ብቻ ነው። ያኔ ዶክተር ቴድሮስ ባንዳ ነው ስል ባትሰድቡኝ፣ ያኔ ቴድሮስ ጸጋዬ ኢትዮጵያ አይደለም ኦሮሞንና አማራን ለመለያየት የወያኔን ጁንታ ነው ሴራ ነው ስላችሁ ብትሰሙኝ ኖሮ ይህንን ሁሉ ዋጋ በ public media አንከፍልም ነበር። Anyway ለማንኛውም ጀግና መከላከያ ሰራዊታችን አይቀጡ ቅጣት እየቀጣ የቤት ጉድ ከአዜብ መስፍን ጋር ሰርቀ ነበር። እሱ ነው ያለኝ እኮ። እኔማ አዜብ መስፍን እሷ ናት ሌባ። እኔ ለዓለም ነው ያጋለጥኳቸው ዶክተር ቴድሮስንም እሷንም። እኔማ ብሰርቅ ኖሮ ሆስፒታል እሰራ ነበር እንዴ? አዳማ ላይ ለግሌ ፎቅ አልሰራም ነበረ? በኤችአይቪ ላይ የሰሩ እኔ ለህዝብ ነው ሆስፒታል የሰራሁት አዳማ ላይ። በእንደኔ ብር በበርሜል አጠገባቸው የሚመጣ ሰው የግል ፎቃቸውን ነው የሰሩት። የግል ቪላ ቤታቸውን ነው የሰሩት። እኔ የድሃ ሆስፒታል ነው የሰራሁት። አዳማ ህዝብ ሂዱና ጠይቁ። እንደውም አሁን ዲያስፖራዎች ስትገቡ አንዱ እኔ ሰርቼ የወጣሁትን ማዕከል ትጎበኛላችሁ። ይኸው አዲሱ ፉርጋሳ አለ እዚህ፣ አርቲስት አዲሱ ፉርጋሳ ያውቃል ታሪኬ። መዓት ኢትዮጵያዊ ያውቃል። እኔ ያኔ ብሰርቅማ ሶስት ፎቅ ኢትዮጵያ ውስጥ ይኖረኝ ነበረ። ያኔ ኤችአይቪ ገንዘብ እኔ ጋር እንደሚመጣ ብሰርቅ ለድሃ መስታመሚያ የሚሆን ሆስፒታል አልሰራም ነበረ። እንደነ አዜብ መስፍን እዚህ አሜሪካ ሶስት ቤት አራት ቤት ገዛ ነበረ። እኔም ግን እኔ እንደዛ አይነት ልጅ አይደለሁም። ከሞት የተረፍኩ ሰው ስለሆንኩ ፎቅና ወርቅና ሕንፃ ከኔ ጋር መቃብር እንደማይገባ ስለማቅ ቀሪ ዘመኔን በጎ ነገር ሰርቼ ልለፍ የሚል እምነት ነው የነበረኝ። አማራ ዘረኛ ቢሆንም የኢትዮጵያ ጠላት አይደለም። በቃ የኢትዮጵያ ጠላት፣ ዘረኝነት ሁሉ የኢትዮጵያ ጠላት ነው። የኢትዮጵያ ጠላት ማለት ኢትዮጵያን የሚያፈርስ መስመር ላይ ከቆምክ የኢትዮጵያ ጠላት ነህ። ማንም ብሔር ለኢትዮጵያ ጠላት ሆኖ ሳይሆን ዘረኝነት በዛ መንገድ ነው እኔ ኢትዮጵያዊ የምሆነው ብሎ ስለሚያምን ነው። የራስን ቆሻሻ ቆንጆ አድርጎ የሰውን ቆሻሻ ቆሻሻ ማለት ነውር ነው። So ለማንኛውም አሁን TPLF ጌታቸው አሰፋም አቦይ ፀሐዬም ስዩም መስፍንም ለ strategic ነው የሞቱት እንጂ አዲስ አበባ ስንገባ ከመቃብር ተነስቶ ይመጣሉ ብሎ የትግራይን ሕዝብ እያታለሉ ነው የሚመስለኝ። እንደዛ እያሉ የሚያታልሉ ነው የሚመስለኝ የትግራይን ሕዝብ። አሁን ከአዲስ አበባ አፍንጫ ስር እየተገረፉ እየወጡ፣ ታንክና መድፍና ያንን ሁሉ ሬሳ እያንጠባጠቡ እየወጡ ለትግራይ ሕዝብ ወጣት እንዳልሞተ፣ ምንም አይነት መስዋዕትነት እንዳልከፈሉ፣ በነፃ ነው መሬቱን ለቀን የወጣነው ብሎ የትግራይ ሕዝብ ላይ ሲቀልዱ ምናለው ይህን ሕዝብ የናቁት? ምናለው ለ TPLF ብቻ የተፈጠረ ሕዝብ ነው እንዴ ትግራይ ሕዝብ? ስለዚህ እኔ የሚመስለኝ የሞቱት አመራሮቻቸው በሙሉ ለስትራቴጂ ነው እንጂ የሞቱት ድል ስንቆናጸፍ ጌታቸው አሰፋም፣ አቦይ ፀሐዬም፣ ሴኮ ቱሬም፣ ስዩም መስፍንም ያለቁ ጀነራሎች በሙሉ አዲስ አበባ ስንገባ ከመቃብር ተነስቶ ይመጡና strategic ነው ብለው የትግራይን ህዝብ በዚህ መልክ የሚያታልሉ ነው ይመስለኝ። ከዚህ በላይ ምንድን ነው የምታምኑት? ከዚህ በላይ ምንድን ነው ትግራይ ወጣት የሚያምነው? ሲመጣ ረግፎ፣ ሲሄድ ረግፎ፣ ከዚህ በኋላም ደግሞ ስትራቴጂ ቀስፎ እንደገና ተዋግቶ አዲስ አበባ ሊመጣ። ልንገራችሁ፣ የአገር የኢትዮጵያ መከላከያ ሰራዊት እንኳን TPLF አሜሪካ በእግረኝነት ብትመጣ አትችለውም። በቴክኖሎጂ የሰማይ ካልሆነ የአሜሪካ ተዋጊ እግረኛ በአፋር በረሃና በትግራይ በረሃ እግረኛ ሆኖ ቢገባ በቴክኖሎጂ ያሸንፉናል እንጂ በእግረኝነት እግረኛ ውጊያ ቢመጡ የኢትዮጵያ መከላከያ ሰራዊት የአሜሪካ ወታደር አያሸንፉ። 100% እርግጠኛ ነኝ። ነብር ነው የኢትዮጵያ መከላከያ ሰራዊት። ግን ያኔ የማጥቃቱን ጉዳይ ስትራቴጂካዊ፣ ዲፕሎማሲያዊ ብዙ ነገሮች አሉ። ወታደራዊ የማይነገሩ ምስጢሮች፣ የማይነገሩ ወታደራዊ ምስጢሮች ማአት ነበሩ። እነሱን አስተካከለ፣ አቀደ፣ ዓለም እንዲገነዘብ አደረገ። አሁን ከአዲስ አበባ ሳይሆን ከአማራና ከአፋር ጠራርጌ ያስወጣና ትግራይ ህዝብ TPLF ትጠቅመኛለች ካለ እየቀቀለ የትግራይን ህዝብ ህወሓት ይብላቸው ብሎ አምነዋል አብይ አህመድ። ምክንያቱም የክልሉን መብት ስለሚያከብር። አሁን ለአብይ የማስተላልፈው እኔ መቀሌ ይግባ ሲል ትግራይን ለማስተዳደር ሳይሆን አይቀጡ ቅጣት ቀጥቶ የአማራ border ላይ ምሽጉን ዘግቶ ትግራይ ህዝብ ቢፈልግ ከ TPLF ጋር ይኑር፣ ቢፈልግ ራሱ ታግሎ ከውስጡ ይጥረግ። የኢትዮጵያ መንግስት ማድረግ ያለበት ይህን ብቻ ነው። ይህን ብቻ ነው። አሁን መቀሌ ገብቶ የማስተዳደር እዛ ጋ አሁን እነሱ ምንድን ነው የሚያደርጉት? ከአማራ ክልል ይሄ ከአማራ መሬትና ከአፋር ሲወጡ ጦርነቱን የከተማ ውጊያ ነው የሚያደርጉት። ከተማ ውስጥ ነው የሚገቡት። የከተማ ውጊያ ስትሆን ደግሞ ሲቪል በብዛት ስለሚጎዳ ያኔ genocide ነው ብሎ ዓለም ጋር ለመንጫጫት ነው እየተዘጋጁ ያሉት። የኢትዮጵያ መንግስት እዚህ ጋር careful ማጥናት አለበት። ከአማራ ክልል ጠራርጎ፣ ከአፋር ክልል ጠራርጎ ጉዳዩን ለመቀሌ ለትግራይ ህዝብ መተው ነው። ትግራይ ህዝብ TPLF ን እወዳለሁ ካለ ራሱን እየቆረጠ እነ ደብረ ጽዮንን ያብላ። ይሄ መብቱ ነው።
TPLF ለእኔ አልጠቀመችኝም ካለ ገጀራና ቆንጮራ ይዞ ህዝባዊ አመፅ አድርጎ ጠራርጎ ከውስጡ ማጥፋት ለትግራይ ህዝብ የሚሰጥ ኃላፊነት ነው። ከዛ በኋላ የኢትዮጵያ አደጋ እንደማይሆን እርግጠኛ ስለሆንኩ ማለት ነው። ይህንን ነው እኔ የምመክረው ለኢትዮጵያ መንግስት እንደ አንድ ወታደራዊ strategic። ሁለተኛ ለኦሮሞ ህዝብ ምክር እሰጣለሁ። አገር ቤት ላለው ኦሮሞ ህዝብ፣ አገር ቤት ያለው ኦሮሞ ህዝብ፣ ilmaan Oromoo biyya keessa jirtan, ergaa gabaabduu tokkoon isinitti hima. Biyya goototaa, biyya Taaddee Birruu, biyya Agarii Tulluu, biyya Maluu Wasanuu, biyya goototaa bara Xaaliyaan Itoophiyaa biyya jedhamtu tana fardaan dheeboodhaan dheeksise har'a ergamtuu buchillaa TPLFin TPLF sabni ishiin lafarraa balleessite ummata Tuulamaati. Ummata Tuulamaati Finfinnee zuuraa kan qottee fooqii irratti ijaartee nyaattee qoqortee aangoo nama tokko bara waggaa 27 TPLF biyya san bultu isheetu dassee malee namni Tuulamaa nama tokkoof aangoo kennite hin beektu. Tuulamni aangoo argate jennaan Miniliki boollaa ka'eetoo aangoo argate jechuudha jedhanii amananii turan. Lafa isaa qabeenya isaa irraa saamanii, qawwee irraa hiikanii, shimala irraa hiikanii alangeetti kan gad deebisan Oromoo Tuulamaati TPLF. Beeyte akka Oromoon Tuulamaa goota ta'es, akka Oromoon Tuulamaa Itoophiyaa tanaaf du'us beetti TPLF. Amma lafa Tuulamaa keessatti Oromoo dhukaasa walirratti dhukaasa. Lafa Tuulamaati lafni Oromoon kaadiree mootummaati maalii jedhee wal ajjeesu Oromoo Tuulamaati. Kana Oromoo girri isaan ala jiru kun diina Oromoo malee qabsaa Oromoo akka hin taane isin haa galu. Samoonuma kana waan ta'aa jiru argitaa jirtumi. Amantii fi gandaan wal nyaachaa warra jiru gaafa biyya keessa galee summiin tortoroota kana warra gadhee warra xiraa daasfooraan ala jiru kun nama keessa jira isinitti fakkaata. Gaafa jijjiiramni kun dhufee mootummaan galaa isaan hin jedhe ivoolaa biyyatti galan jedhe. Oromoon diina biraan qabu, ivoolaa daaspooraa kana qaba. Warra daldala bare, warra maqaa Oromootiin duroo'e. Kuni gallaan Oromoo seenaa keenya wal cabsina. Amantiif gandaan wal nyaanna. Abiyyi Ahmadiifis gufuu kan ta'u Oromoo biyya keessa jiru odoon ta'in Oromoo daldalaan buluu barate kana ganda koo malee ganda kee malee, amantii koo malee amantii kee malee warra jedhu, warra tortore, sammuun tortore biyya alaatitti. Ummanni kun ummata bushaa, ummata tortoraa biyya salaxane keessa jiraateeti biyya incoror keessa namni jiruyyuu sammuudhaan isaan caala Oromoo biyya alaa jiru. ደግሞ አለው አማርኛ የኦሮሞ ሕዝብ የታደሰ ብሩን አገር፣ የሀገሬ ትሩን አገር፣ የሙሉ ወሰኑን አገር፣ የዛ የጀግኖች ለኢትዮጵያ ዋጋ የከፈሉ እንዳይነገርላቸው፣ እንዳይዘፈንላቸው፣ እንዳይዘመርላቸው በባንዳነት ሲከሰስ የኖረ ጀግና የኦሮሞ ጀግኖችን ታሪክ የቀበሩብን TPLF ኦች ናቸው። የኦሮሞ የሸዋን ኦሮሞ እንደ ነፍጠኛ ፈርጀው በ27 ዓመት የወያኔ ስርዓት ውስጥ ከአቶ ስለሺ ደምሴ ማን ነው እሼቱ ደሴ በስተቀር አንድ ሰው በኦፒዲኦ ማዕከላዊ ኮሚቴ ውስጥ ስልጣን አልተሰጠውም። ለምን? የቱለማ ኦሮሞ የሚኒሊክ አስተሳሰብ ያለበት ነፍጠኛ ነው ብለው በኢትዮጵያዊነቱ እንደሚኮራ ስለሚያውቁ፣ mentality ያችን ለነሱ እንደማንገዛ ስለሚያውቁ ከቱለማ ኦሮሞ ላይ እንኳን መሳሪያ ሽመሉን አስፈትተውት ወደ አለንጋ ነው የመለሱት።
በአዲስ አበባ ዙሪያ ፎቅ የተሰራበት የቱለማ ኦሮሞ ነው። ዛሬ ስንት የቱለማ ኦሮሞ በሚገባው ደረጃ የራሱን አካባቢ እያስተዳደረ ባለበት ወቅት የትናንትናው ረስቶ ዛሬ በሸዋ በቱለማ ውስጥ የወያኔ ተላላኪ ኦነግ ሸኔ ነኝ ብላ የኦሮሞን ሕዝብ ላይ ጥይት ትተኩስ፣ ሸዋ ውስጥ ትጥቅ ትግል ይደረግ ኦሮሞ ኦሮሞ ላይ። የኦሮሞ ሕዝብ ንቃ። እዚህ ዳስፖራ ያለችው ኦሮሞ የበሰበሰ ጭንቅላት ያላቸው ቶርቶርቶች፣ በሃይማኖት የሚባሉ፣ በመንደር የሚከፋፈሉ የፖለቲካ ነጋዴዎች፣ ነጻነት ምን እንደሆነ እንኳን በመንደራቸው ያላወቀ፣ ብንገነጠል እንኳን በእነዚህ አይነት ኦሮሞ፣ ዳስፖራ ባለው ኦሮሞ በአንድ ወር ነው የምንጨራረሰው እኛ። አሁን public media ላይ እየሄደ ያለውን እያያችሁት ነው። Public media ላይ እየሄደ ያላችሁን አገር ቤት ያላችሁ ኦሮሞ አይታችኋል። እዚህ ያለ ኦሮሞ ኢቦላ ነው። ለውጡ ሲመጣ ሻንጣቸውን ሸክፎ ወደ አገር ቤት ሲመጡ አንድ ቪዲዮ ሰርቼ ነበር፣ የምታስታውሱ ከሆነ። ዶክተር አብይ ኤርፖርት ላይ የኢቦላ ክትባት ካልሰጣቸው ለአንተም ለኦሮሞ ሕዝብም ከፋፋይ ጸር ናቸው፣ መግባት የለባቸውም። እዚህ የበሰበሰ የፖለቲካ አመለካከት ያለው ኦሮሞ ወደ ኢትዮጵያ መግባት የለበትም ብዬ ነበር። እንዳልኩት ለአብይ አህመድም ለኦሮሞ ሕዝብም መበታተንና ውድቀት ዲያስፖራ ያለ የዛገ ጭንቅላት ያለው ኦሮሞ ነው ችግር የሆነው። ዛሬ በሃይማኖት፣ በመንደር፣ በቀዬ የሚበላላ ኦሮሞ ነገ ኦሮሚያ ብትገነጠል ምን ሊያረጉን እንደሚችሉ፣ ነገ ስልጣን ቢይዙ ምን ሊያረጉን እንደሚችሉ ከመሪዎቻቸውና ደጋፊዎቻቸው the same የበሰበሰ ጭንቅላት ነው ያላቸው። ኦሮሞ ንቃ፣ አገር ቤት ያለው ከነዚህ ዶማ ጭንቅላት፣ ዶክተራቸው ዶማ፣ ተከታያቸው ዶማ፣ ሆዳሞች፣ ለሆዳቸው ብቻ የሚያስቡ፣ አንድ ቀንም ራዕይና ዓላማ የሌላቸው፣ ግብና መነሻና መድረሻ የሌላቸው፣ ኦሮሞን እያስለቀሱ በየጎጣቸው ገንዘብ ከመልቀም ውጪ የኦሮሞ ግብ መጨረሻው የት ነው ብለው አስቡ። እዚህ ሰላማዊ ሰልፍ ሲወጡ አሜሪካ የተዳከመ ኦሮሞ እንጂ የምትፈልገው የጠነከረና ፈርጣማ የሆነ majority የሆነ ማህበረሰብ እንድታርግ አትፈልግም። አሜሪካ ሰልፍ ስትወጣ ለእንዳንተ አይነት ሳይሆን ድጋፍ የምትሰጠው አብይ አህመድ የጠነከረ ከኦሮሞ የወጣ በመሆኑ እንጂ ከሆነ minority የሆነ ማህበረሰብ ቢወጣ አብይ አህመድ ኦሮሞን እየጨፈጨፈ ይገዛ ነበር። አሜሪካ ድምጿን አታሰማም ነበር። የፈረጠመ ማህበረሰብ majority የትም ቅኝ ግዛት አስተሳሰብ ያላቸው፣ የ colonialism አስተሳሰብ ያላቸው፣ የጣልቃ ገብነት አስተሳሰብ ያላቸው ሀገሮች majority ህዝቦች የተዳከሙ እንጂ የሚፈልጉት ጠንክረው እንዲወጡ ይረዱናል አሜሪካ ብለህ ሰልፍ ስትወጣ ራስ ላይ ጥይት እየተኮስክ መግደልን አታውቅም ጅል። አብይ አህመድ ላይ በዓለም ላይ በኢትዮጵያ ታሪክ ኢትዮጵያ ላይ የዓለም ሚዲያና የዓለም ማህበረሰብ የዘመተው በዚህ ዘመን ነው። ለምን? አብይ መሰረቱ ከኦሮሞ ነው የወጣው። Majority ማህበረሰብ ነው። የፈለገውን ለመወሰን የነጭ በር ሳይሆን የራሱን ህዝብን ይሁንታ ነው የሚፈልገው። ምክንያቱም majority ህዝብ ደጋፊ ያለው መሪ ማንም የውጭ ጣልቃ ገብነት መሪን አያንቀጠቅጥም። እንደ መለስ ዜናዊ ግን ከትንሽ minority የመጣ majority ን እንዲገዛ ቂጣቸውን ሁሉ ለ gay ዎች ይሰጣሉ፣ ለግብረ ሰዶም ይሰጣሉ ስልጣን ላይ ለመቆየት። ለምን? ከነሱ የሚበልጥ በህጋዊ በፌዴራሊዝም ስርዓት ትልቅ ድምፅ የሚኖረው ህዝብ ሀገር ውስጥ እያለ 6% 20 ዓመት እየቀጠቀጡን ስልጣን ላይ 30 ዓመት ባላደሩ ነበር። ጌቷን ያመነች በግ ላቷን ውጪ ስለምታስተዳድር ነው፣ ስለምታሳድር ነው አሜሪካንን አምና TPLF ስትጫወትብን የኖረችው።
ኦሮሞ ኦነግ ተብሎ በአሸባሪነት ተፈርዶ asylum ስታስገቡ እየተገደላችሁ ኦነግ asylum አይሰጥም ተብሎ አልተከለከለም? በአሜሪካ ለምን ተከለከለ? Majority ማህበረሰብ በአፍሪካ ውስጥ ስልጣን እንዲይዝ ሀያላን ሀገሮች አይፈልጉም። Minority ነው ጥቅም የሚያገኙት። Minority ነው የሚንበረከክላቸው። Minority ው ለምንድን ነው ለእነሱ የሚንበረከከው? Majority ህዝብ ስልጣን እንደሚፈልግ ስለሚያውቁ፣ እነሱ ድምፅ አልባ እንደሚሆኑ ስለሚያውቁ የውጭ ድጋፍ ይፈልጋሉ። አሁን ዲያስፖራ ኦሮሞ አብይን ቢያወርድ ከአብይ የደከመ ኦሮሞ እንዲፈጠር እንጂ ከአብይ የጠነከረ ኦሮሞ ኦሮሚያ ውስጥ እንዲፈጠር አሜሪካኖቹ አይፈልጉም። ነጭ ስለሆኑ መልአክ የሆኑ ይመስላቸዋል። ለበጎ ነገር አሜሪካኖች ኢትዮጵያ የሚመላለሱ ይመስላቸዋል። Fabricate የሆነ news እየሰሩ ውሸት campaign ሲሰሩ ነጮች መልአክ ናቸውና አይዋሹም፣ አይሰርቁም፣ አይቀጥፉም፣ ምንም ጥቅም ከኦሮሞ አይፈልጉም። ስለ ማርያም ስላልናቸው የሚረዱን ነው የሚመስላችሁ። እንደዚህ አይነት የደነቆረ ኦሮሞ ነው እዚህ ያለው። አገር ቤት ያለው ኦሮሞ ንቃ። ይሄ ለራሱም አይሆንም እንኳን ላንተ ሊሆን። በዚህ ዘመን ከ TPLF ጋር ቆሞ TPLF ሲያስነጥሳት እሱ ተቅማጥ የሚያስቀምጠው ኦሮሞ ነው እዚህ ያለው። TPLF ስታንቀላፋ የሚተኛ፣ TPLF ስትነሳ የሚነሳ ኦሮሞ ነው እዚህ ውጭ ያለው። በራሱ የሚተማመን፣ በህዝቡ የሚተማመን፣ በፖለቲካው የሚተማመን ህዝብ እንዴት ከ minority ጋር ተለጥፎ ከራሱ base የወጣውን መሪ አጥፍቼ ስልጣን ላይ እወጣለሁ የሚለው እንዴት? ለምን? የኦሮሞ ህዝብ የእሱን ትግል ስላልተቀበለ ነጭ የሚያግዘው TPLF ስለሆነ TPLF ላይ ተለጥፎ አዲስ አበባ ገብቶ ኦሮሚያን ሊቆጣጠሉ ነበር። አሁንስ አሁን ምንድን ነው የምትሆኑት? አሁን መቀሌ ነው የምትገቡት ወይስ ግብዓተ መቃብራችሁ ነው የምትገቡት? ወይስ እጅ ወደ ላይ ብላችሁ ተሰልፋችሁ እጃችሁን ትሰጣላችሁ? አንድ ታንክ አንድ መርፍ ሳይኖራችሁ አብይ አህመድ ልንገራችሁ፣ ኦሮሚያ ክልል ውስጥ ገበሬ ውስጥ ታንክና መርፍ ነድቼ ለነዚህ ሕፃናቶች ጥይት አላባክንም ብሎ እንጂ የገባችሁበት ጉድጓድ ገብቶ እየለቀመ የጨረሳችሁ ነበር። ግን እናንተ ተልካችሁ ያላችሁት በጁንታው ስለሆነ እነሱ ሲጠፉ እናንተ ትጠፋላችሁ። ልብሳችሁን አውልቃችሁ ክላሻችሁ ስጣችሁ ህዝብ ውስጥ ትቀላቀላላችሁ። ይህንን እወቁ። ስለዚህ አገር ቤት ያለ ህዝብ ንቃ፣ መሪን ጠብቅ። ይቆጫል፣ ነገ ይቆጫል። ምን ነው ባላረኩ ትላለህ። ዲያስፖራ ልፍለፋ ሰምተ ይሄ እዚህ አምበርገር እየበላ ሀገሪቷን ኖረች አልኖረች፣ ኦሮሞ ኖረ አልኖረ የማይደንቀው ትግል እንጂ ማሸነፍ የሚችል አይምሮ የሌለው ሁልጊዜ ማልቀስ እንጂ ማስለቀስ የኔ phobia አይደለም፣ ማሸነፍ የኔ እድል አይደለም ብሎ ያመነ expire date የሆነ የፖለቲካ elite ኦች እዚህ ሰምተህ ራስን እንዳታደናግር። ከመሪ ቀን ቆም። ጠላቲ TPLF ነው። እሱን ደምስስ፣ ልማትን ቀጥል። ጨርሻለሁ ጥይቴ።